ወይ አለባቸው። ወደ እነዚህ እንዳይመጡ ለሰው ልጆች ማን በነገራቸው አለች። መልአክም ማርያም እግዚአብሔር ከአንቺ ጋር ነውና በአንቺ ካመኑ ሁሉ ጋር አለና አይዞሽ አትፍሪ አላት። ከዚህም በኋላ መላእክትም ተሸክመው ወደ ቦታዋ መለሷት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከዚያ ቀን ወዲህ ስለ ኃጥአን እንዲሁም ስታዝን ሁሉንም ስትለምን በዚያች በየካቲት 16 ቀን ቀራንዮ በሚባል ቦታ ቆማ ልጇ እንደ ልማዷ ስትለምነው ኖረች። ልጇ ወዳጄ ሆይ በባሕሪ አባትህ በአብ እንዲሁም ክርስቶስ በሚባል ስምህ ገናና በሚሆን በባሕሪ ሕይወቱ በመንፈስ ቅዱስም ምድርም አንተንንም መሸከም ሳትችል 9 ወር ከ8 ቀን በተሸከምኩ ማኅፀኔ መላእክትም ወደ አንተ መቅረብ ሳይቻላቸው ልጄ ወዳጄ ሆይ ያለ ድካም ከእኔም ሁሉ በመውጣትህ እማጸንሃለሁ። ያለ ምጥም በመወለድህ ልጄ ወዳጄ ሆይ ባሳደጉ ጡቶቼ እማጸንሃለሁ። በሳሙ ከንፈሮቼ ባቀፉ እጆቼ ከአንተም ጋር በተመላለሱ እግሮቼም በበላዩም በተኛህበት በረትም ልጄ ወዳጄ ሆይ እማልድሃለሁ። በተጠቀለልክበት ጨርቅ ልጄ ወዳጄ ሆይ እማጸንሃለሁ። ልመናዬን ሰምተህ የልቡናዬንም ፈቃድ ትፈጽምልኝ ዘንድ እለምንሃለሁ፣ ወደ አንተም እማልዳለሁ። የብርሃን እናቱ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንዲህ ብላ በለመነች ጊዜ ጌታችን ኢየሱስ ክርስቶስ ወደ እርሷ ወረደ። ስፍር ቁጥር የሌላቸው የብዙ ብዙ የሚሆኑ አእላፍ መላእክት ከበውት ከእርሱ ጋር መጡ። እናቴ ማርያም ሆይ ምን ላድርግልሽ አላት። የምትሽውን ምን ላድርግልሽ ትወጃለሽ አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጇ ወዳጇን ድህነቴንም ሁሉ የምታደርግልኝ ልጄ ወዳጄ ሆይ አለኝታዬ መጠጊያዬ አንተ ነህ፣ እምነቴም ባንተ ነው። እንዲሁም በእናቴ ማኅፀን ሳለሁ በአንተ ሥልጣን ጸናሁ፣ በማኅፀንም ሳለሁ አንተ ሰወርከኝ፣ በጊዜውም ስም አጠራሬ አንተ ነህ። አሁንም ልመናዬን አድምጠኝ። እኔ እናትህ ባሪያህ የምነግርህን የልመና ነገር ስማ። ተስካሬን የሚያደርግ ቤተ ክርስቲያኔን በስሜ የሠራ በስሜም የታረዘ የሚያለብስ የታመመ የሚጎበኝ የተራበ የሚያበላ እንዲሁም የተጠማ የሚያጠጣ ወይንም ያዘነ የሚያረጋጋም ቢሆን የተከዘ ደስ የሚያሰኝ ወይንም ምስጋናዬን የጻፈ ሴት ልጁንና ወንድ ልጁን በእኔ ስም የጠራውንም እኔ በምከብርበት ቀንም ምስጋና ያመሰገነውን አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ ስጠው። አቤቱ በእኔ ቃል ኪዳን ስላመነ ሁሉ እማልድሃለሁ፣ እለምንሃለሁ። መራቤን መጠማቴንም ከአንተ ጋር እንዳንተ ያገኘኝን መከራ ሁሉ አስበህ አቤቱ ወደ ሲኦል ከመውረድ ነፃ የወጣ አድርገኝ። ጌታችን ኢየሱስ ክርስቶስም የለመንሽውን ሁሉ ይደረግልሽ ዘንድ ትወጃለሽን? ሁሉንም እፈጽምልሻለሁ፣ የለመንሽውን ሁሉ ላደርግልሽ ሰው ሆኛለሁና መሐላዬን ሁሉ እንዳላፈርስ አማን ብዬ በራሴ ማልሁልሽ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስጦታ የሚሆን የማኅፀኗን ፍሬ እንዩ። ወዳጇ የምትሆኑ ደስ የሚያሰኝ ይህ ድንቅ ከዳን ቸርነትና በጎነት ሁሉን የያዘ ጌታ በሰማይና በምድር ሁሉ ስሟንም በመጥራት ይድኑ ዘንድ የሰጣትን ድንቅ መሐላ እንዲሁም ታዩ ዘንድ ነው። በጎ ሥራ ሳይሰሩ ሕግጋትን ሳይጠብቁ መዳን የእርሱ ፍርድ ምን ይረቅ? አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስም ይህች ናት። በጠራችም ጊዜ የሰማይ ጽናታቸው የምድር ግዝፈት እስከ ሲኦል መሠረት ድረስ ይናወጣል። ቅጠል ነፋሳት ባይናወጡም እንዲሁም ጊዜ እንደሚረግፍ የመላእክት ክንፋቸውም በመደንገጽ ይላልና። ይህ ስም በተጠራ ጊዜ የፍጡራን መደንገጽ ይሁንና የሁሉም ሥልጣን በእጁ የተያዘ ልጇ መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ እንዲሁም የበቀሉን ፍርድ በገለጸ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግልን ስም ሁሉ ሲጠራ ሰምቶ አደባባዩንም ፍርድ እንዲሁ ትቶ በቸርነቱ በኃጥአን መፍረድን ይተዋልና። እንደኔ ያላችሁ ኃጥአን ወንድሞች ሆይ፣ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ። እርሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እርሷን ሰጥቶናልና። ስለዚህም ነገር የእመቤታችን የእናታችን የማርያምን ባሮች ለመሆን እንቀዳደም ብዬ እነግራችኋለሁ። ይህችውም እመቤታችን ቅድስት ድንግል ማርያም ናት። ከንጉሥ ልጇ በፈሰሰ ደሙ እኛን ንጹሕ አድርጎ ስለ ስሟ ትርጓሜ ወደ ልጇ ባሮች መርታ በእውነት ታድርሰን። እንዲሁም በኃጢአት ያደፈውን ከኃጢአት ታነጻለችና ወደ መንግሥተ ሰማያትም ታደርሰናለች። እንደዚህም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከኃጢአት ሁሉ ታነጻን። እንዲሁም በቸርነቱ አማልክት ዘበጸጋ እንሆን ዘንድም ከልጇ ፊትም በባለሟልነት ታቁመን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የዓለም ሁሉ መድኃኒት የምትሆን የዚህች የክብርት እመቤታችን ስምም የሚጠራ አፍ እንዲሁ ምን አፍ ነው? እንደምንስ ያመልጥ ይሆንም? እንደምንስ ከመከራ ይድን ይሆን? እንደምንስ ከፍ ከፍ ይል ይሆን? ይህ ስም ሁሉ ይልቅ እንደምን ይከብር ይሆን? የሚያነጻን ይሆን ዘንድም ጻድቃን ለመሆን ወደ እርሷ ለሚገቡ ኃጥአን አማላጅ ይሆን ዘንድ እንዲሁም በቃል ኪዳን ውሃ በቃል ኪዳን ቀለም በመንግሥተ ሰማያት በር የተጻፈ ነውና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ቃል ኪዳን የተጀመረ ጌታችን ኢየሱስ ክርስቶስ ካረገ በኋላ አይደለም፣ አዳም ከገነት ከወጣና ከክብሩም ከተለየ ጀምሮ ነው እንጂ። ፈጽሞ ባለቀሰ ጊዜ ጌታችንም አለኝታ ባለው ቃል ኪዳኑ ከልጅ ልጅ ተወልጄ በሜዳ እንዲሁ ድኬ አድንሃለሁ ብሎታል። እመቤታችንም የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እወቁ። ሁለተኛም ከሁሉ ይልቅ ከፈጣሪያቸው በተሰጧት ቃል ኪዳን ሁሉ ለእስራኤል ድኅነት ትሆን ዘንድ ለሙሴ የተሰጠውን ሕጉ የተጻፈበት ጽላት ያለበት ደንጌ ብሎ ስም ያወጣላትን እወቁ። ለነቢያት፣ ለሐዋርያት፣ ለጻድቃንና ለሰማዕታት እመቤታቸው ናትና። የእመቤታችን ቃል ኪዳን ፍጻሜ ነው። በእርሷ ሥጋ መስቀሉንም ሁሉ አሳስቦ ከመናገሩ የተነሳ ምንም እሊህ ሁሉ ቃል ኪዳናት ቢሰጣቸውም አክሊል እመቤታችን ማርያም ናትና። ይህን ቃል በመስማት አምነው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስም በመጥራት የዳኑትን ምን ያክል እነግራችኋለሁ። ቅምር በሚባል ሀገር በስም ክርስቲያን የሆነ በዘመድ የከበረ አንድ ሰው ነበር። ኃጢአቱ ግን ከሰው ኃጢአት ሁሉ ይበልጣል። ፈጽሞ ባለጸጋም ነበረ። እህል የላምም ሥጋ እንዲሁም የሌሎችም እንስሳ ሥጋ አይበላም፣ የሰው ሥጋ ይበላ ነበር እንጂ። የበላቸው ሰዎች 78 ነፍሳት ያህል አሉ። ባሮቹ፣ ወዳጆቹ፣ ዘመዶቹ፣ ቤተሰቦቹም አለቁ፣ ተጨረሱ። እንዲሁም ከባሮቹም ሁሉ እንዳይበላቸው የሸሹ አሉ። ከሁለት ልጆቹና ከሚስቱ ጋር ብቻውን ቀረ። ይህ አዋቂ ሰው እርሳቸውን ሳይቀር በበላቸው ጊዜ አላዘነላቸውም። ያን ጊዜ ከቤቱ ወጣ፣ ውሃ በሚጠጣበት ከአንዲትም ረዋትና በአንዲትም ጥር በቀርም ከዚያ ሁሉ ብዕሉ አልወሰደም። ጦሩም በወርቅ ያጌጠ ነበረ። ሲሄድም ገበሬ ሲያርስ አገኘና ይገድለው ዘንድም ተሸከመው፣ ሸመቀበትም። እንዲበረታታበት አውቆ ተወው። ወደ እርሱም ሄዶ እንዴት ዋልህ አለው። ሁለተኛም አንዱን በሬ ሽጠህ ልኝ አለው። ገበሬውም ምን ትሰጠኛለህ አለው። በወርቅ መሸባ የተያዘ ጦርን ሁሉ ውሰድ አለው። ገበሬውም ከሎሁ ይልቅም እህል ይሻለኛልና አይሆንም አልሁት አለው። ሶስት ጦሮቹን እጨምርልሃለሁ አለው። ሁለተኛም አይሆንም አለው። በለይሰብም ገበሬውን ከዚያ አድርበት ዘንድ እስቲ ዋሻን አሳየኝ አለው። ገበሬውም እንዲሁ በአጠገብህም እነሆ ቤት አለና ከቤትህም ሁሉ ታድርም ዘንድ አለው። በለይሰብም ሰው በሚያድርበት በቤት አላድርም፣ ነገር ግን የሚያሳድረኝንም አሳየኝ አለው። ገበሬውም አንተ በዘመድ የከበርክ የአንጌቤን ትመስላለህ አለው። ልቦናህ ግን ክዳት ሽንገላ የተመላ ነውና ቅምር በሚባል ሀገር እንደሚኖር እንደ አንድ ባለጸጋም እንዲሁ ትመስላለህ። በለይሰብ ወዳጄ ሆይ በእርሱ ለምን ትመስለኛለህ አለው። ያ ገበሬም ዋሻ፣ አሳ እንዲሁም በለይሰብም እንዲሁ በውሃ።